ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ ፀጉር መርገፍ እንዲሁም ደግሞ ስለ ፀጉር መመለጥ ሊሆን ይችላል። በተለይ ከግንባራችን አካባቢ ወደኋላ እየሸሸ ያለ ራሰ በራነት ሊሆን ይችላል። የፀጉር መሸበትንም፣ ምክንያቱም እነዚህ ተያያዥ ነገሮች ስለሆኑ፣ አንድ አይነት ስለሆነ መነሻቸው ቦታው ማለት ነው። በዚህ ዙሪያ እንግዲህ ሰፋ ያለ በተለይ በውስጥ መስመር ከሚጠይቁ በርካታ ጥያቄዎች መካከል በተለይ ፀጉሬ ምንም ባደርግ እየተነቃቀለ እየረገፈ ነው፣ እንዲሁም ደግሞ ፀጉሬም ደግሞ ያለ እድሜያችን የመሸበትም አዝማሚያ አለ እና ብዙ ጊዜ ይጠየቃል። እንደዚህ አይነት ጥያቄዎች አሉ። የፀጉር መሸበት ያለ ጊዜው ያው እንደምታውቁት በእድሜ ምክንያትና በዘር ምክንያት ያው ይሄ ያለ ነገር ነው፣ ተፈጥሮአዊ ነገር ቢሆንም ነገር ግን ገና በ20 ዓመት ውስጥ ባለን ወይ በ30 ዓመት ውስጥ ባለ ጊዜ ውስጥ የፀጉር መሸበት፣ ያለ ጊዜው በራ ማውጣት፣ እንደዚህ አይነት ነገር ችግሮች ይከሰታሉ እና እነዚህ ምንድን ነው መንስኤያቸው የሚለውን ነገር በዛሬው ቪዲዮ አቀርብላችኋለሁ፣ መንስኤያቸውን። ከዛ በተጨማሪ ደግሞ በቤታችን ደግሞ ቅድመ መከላከል ሊሆን ይችላል። እንዲሁም ደግሞ አዲስ ችግሩ ለጀመረን ሰዎች በቀላሉ ቤታችን እንዴት ማከም ይቻላል። ከዛ በተጨማሪ ደግሞ የተለያዩ በሕክምና ይሁን ያለ ሕክምና supplement ኦች እንትን ይባላሉ፣ ይሰጣሉ፣ ይታዘዛሉ። እነዛ supplement ኦች ሳይንሳዊ የሆኑ supplement ኦች መድኃኒቶች ምንድን ናቸው የሚለውንም እነግራችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። ቪዲዮውን ደግሞ ብዙ ሰዎች ይፈልጉታል፣ በተለይ ሴቶች። ስለዚህ share እና like ማድረጋችሁን አትርሱ። ከዚያ በተጨማሪ ደግሞ ለቻናሌ አዲስ የሆናችሁ ሰዎች ካላችሁ ደግሞ subscribe በማድረግ በየጊዜው እኔ የምለቃቸውን እንደዚህ አይነት የተለያዩ የጤና መረጃዎች መከታተል ትችላላችሁ ማለት ነው። እንግዲህ እንደሚታወቀው በባለፈውም ስለ ማዲያት ስለ ብጉርም በተደጋጋሚ ቪዲዮ ስሰራ ቆዳችን ሶስት ክፍሎች እንዳሉት ተናግሬያለሁኝ። የመጀመሪያው የውጨኛው epidermis እንደሚባል፣ መሀል ላይ ያለው ደግሞ ይሄ ብዙ ማዲያት፣ ብጉር እንዲሁም ደግሞ የፀጉር ላይ ችግሮች፣ የቆዳ ላይ ችግሮች የሚፈጠሩበት ቦታ መሀል ላይ ያለው የቆዳ ክፍላችን ነው። ስለዚህ ይሄ መካከለኛ ያለው ቆዳ ክፍል እነዚህ በጣም metabolically እና biologically active የሆኑ follicle የሚባሉ ሴሎች አሉ መካከለኛ የቆዳ ክፍል ላይ። እነዚህ follicle ኦች ምንድናቸው? በተለይ ፀጉራችን የሚነሳበት ቦታ፣ የሚበቅሉበት ቦታ ነው። የ follicle የምንለው active የሆነ ልክ እንደ ኦርጋን ነው፣ ማለት skin ላይ ያለ ኦርጋን ነው። ልክ ኩላሊት፣ ልብ፣ ሳምባ እንደምንለው ሁሉ ቆዳችን ላይ follicle የምንለው ልክ እንደ ኦርጋን ነው የሚቆጠረው። ምክንያቱም ለቆዳችንም ለፀጉራችንም ወሳኝ የሆነ active የሆነ ቦታ ነው biologically። ስለዚህ ይሄ follicle የሚባለው ቦታ ምንድነው? ፀጉር እንዲበቅል ያደርጋል ማለት ነው። እንደገና ደግሞ የቆዳችንን ቀለምም ይቆጣጠራል። ቀለማችን እንደ ተፈጥሮ አፈጣጠራችን ሁኔታ የቆዳችንን ቀለም ሊሆን ይችላል፣ እንዲሁም ደግሞ የፀጉራችንንም ቀለም ይቆጣጠራል። እዚህ follicle ላይ እንግዲህ ኢንዛይም አለ፣ tyrosinase የሚባል ኢንዛይም አለ። ይሄ ኢንዛይም melanocyte የሚባሉ ሴሎች አሉ። Actually እዚህ follicle ኡ ላይ እነዚህ melanocyte የሚባሉ ሴሎች በ tyrosinase በሚባል ኢንዛይም ሜላኒን የሚባል ፕሮቲን ያመርታሉ ማለት ነው። ስለዚህ follicle ኡ ላይ ማለት ነው። እነዚህ ሜላኒን የምንላቸው ፕሮቲኖች የሚመረቱት follicle ላይ ነው በ tyrosinase ኢንዛይም። ለቆዳችንም ይሁን ለፀጉራችን ቀለምን በመስጠት፣ ጥንካሬን በመስጠት፣ ከፀሐይ ብርሃን እኛን በመከላከል፣ በተለያዩ ነገሮች በመከላከል ይጠብቀናል ነው። ስለዚህ ይሄ ሜላኒን የምንለው ነገር ላይ ችግር ከተፈጠረ፣ እዚህ ላይ በምጠቅሳቸው ነገሮች ተፈጥሯዊ የሆነ መልካችንን፣ የቆዳችንን፣ የፀጉራችንን የሚሰጠው ይሄ ሜላኒን የምንለው ነገር በአንዳንድ ምክንያቶች ተፈጥሯዊ ዑደቱን ወይም ደግሞ እነዚህ follicle የሚባሉት የቆዳችን ሴሎች በተለያየ ምክንያት ሊጎዱ ይችላሉ፣ ወይም ደግሞ ተፈጥሯዊ ስራቸውን ላይሰሩ ይችላሉ። ይህንን የማይሰሩበት ምክንያት እንግዲህ በዋናነት የቪታሚንና የሚኔራል እጥረት ሲኖር ነው፣ በዋናነት ማለት ነው። ቪታሚኖች፣ ሚኔራሎች በጣም ለሰውነታችን እንደሚያስፈልጉ በተደጋጋሚ ተናግሬያለሁኝ። ብዙዎቻችን እንግዲህ የተለያዩ ሎሽኖችን፣ ሻምፖ፣ conditioner፣ የተለያዩ ዘይቶችን እንጠቀማለን ፀጉራችን ላይ ወይ ቆዳችን ላይ ችግር ሲገጥመን። ነገር ግን ሁልጊዜም ቢሆን መርሳት የሌለብን ነገር እኛ እየዘነጋን ነው እንጂ inside out ነው ማከም ያለብን ማለት ነው። Inside out ማለት ከውስጥ ነው ማከም ያለብን እንጂ ከላይ የፈለግነውን አይነት ነገር ብንቀባው ሰውነታችን ምንም ለውጥ ላያሳይ ይችላል። ጊዜያዊ ለተወሰነ ጊዜ ለውጥ ሊያሳይ ይችላል። ግን permanent ለውጥ፣ ቋሚ ለውጥ ለማምጣት inside out ነው መታከም ያለብን ቆዳችንን ማለት ነው። ምክንያቱም አንዳንድ ጊዜ ወይም ደግሞ በብዛት ማለት እንችላለን ቆዳችን vital organ አይደለም። Vital organ ማለት ሰውነታችንን እንግዲህ የተለያዩ ወሳኝ የሆኑ ወይም ደግሞ vital የሆኑ የሰውነት ክፍሎች ለምሳሌ ኩላሊት አለ፣ ልብ አለ፣ ሳምባ አለ፣ አእምሯችን አለ፣ ጉበታችን አለ። ከነዚህ ቆዳችንን ሰውነታችን ቆዳችንን አያስበልጥም። ምክንያቱም እጥረት ካለብን ሰውነታችን ላይ ሰውነታችን ቅድሚያ የሚሰጠው ለማን ነው ማለት ነው? ለነዚህ ለልባችን፣ ለኩላሊታችን፣ ለአእምሯችን ነው እንጂ ቆዳችንን ያን ያክል ቦታ አይሰጥም ሰውነታችን። ምክንያቱም ቆዳችን የሆነ ነገር ችግር ቢገጥመው መኖር ስለምንችል፣ ነገር ግን ያለ ኩላሊት ችግር ካለ ለነዛ ነው የሚያካክሰው ማለት ነው። እዛ ላይ ያለነሱ መኖር ስለማንችል፣ ስለዚህ ውስጣዊ ችግር ሲኖር ወይም እጥረት ሲኖርብን ማለት ነው የመጀመሪያ ምልክቱ የቆዳ ላይ ችግሮች ናቸው ማለት ነው። ስለዚህ እጥረት ካለብን ለምሳሌ ወሳኝ የሆኑ ቪታሚኖችን ለምሳሌ ቪታሚን B7 ወይም ደግሞ biotin የምንለው አለ፣ ቪታሚን H ይባላል። ይሄ biotin ለቆዳችን ልስላሴ፣ ጥንካሬ፣ ብዛት በመስጠት እንዳይሰባበር በማድረግ አስተዋጽኦ ያደርጋል። የዚህ እጥረት ካለ ቪታሚን B12፣ ቪታሚን B12ም እንደምታውቁት በተለይ ለ cellular energy በመስጠት ይታወቃል። ለ DNA formation ያገለግላል። ስለዚህ ሴሎቻችን በቂ energy ጉልበት የማያገኙ ከሆነ በዕለት ከዕለት ስራቸው መስራት አይችሉም። ይሄ follicle የምንለው የቆዳችን ክፍል biologically active ነው ብያችኋለሁ። ስለዚህ ቪታሚን B12 እጥረት ካለ ቆዳችን ሊሆን ይችላል፣ ፀጉራችንም ቀለሙን ሊያጣ ይችላል፣ ያለ ጊዜው ሊሸብት ይችላል። ሌላው ቪታሚን C ነው። ቪታሚን C እንደምታውቁት collagen እንዲመረት ያደርጋል። የእሱም እጥረት ካለ በቂ ፕሮቲን ከሌለ ሰውነታችን፣ ምክንያቱም ቆዳችንና ፀጉራችን ጥፍራችን 90% የሚሰራው ከፕሮቲን ነው። ይሄ እንግዲህ ሳይንሳዊ የሆነ የተደረሰበት ጥናት ነው። 90% ቆዳችን፣ ጥፍራችን፣ የተለያዩ ከላይ ያሉ ፀጉራችን ላይ ሊሆን ይችላል፣ ቆዳችን፣ መገጣጠሚያ ክፍሎቻችን፣ አጥንታችን ከፕሮቲን ነው አብዛኛው የተሰሩት ማለት ነው። ስለዚህ ቪታሚን C ደግሞ ያንን ፕሮቲን እንዲመረት collagen እንዲመረት ያደርጋል። ቪታሚን D ደግሞ ይሄ follicle የምንላቸው ቆዳ ሴሎቻችን receptor አላቸው የቪታሚን D። ያ ማለት ቪታሚን D ላይ እጥረት ካለብን፣ በተለይ ስለ ቪታሚን D ቪዲዮ ሰርቻለሁ። የፀጉር መነቃቀልና መርገፍ ያጋጥመናል ቪታሚን D እጥረት ካለ። ሌላው ቪታሚን A ነው። ቪታሚን A collagen እንዲመረት ያደርጋል። Free radical ኦች በተለይ የቆዳ ላይ antioxidant በመሆን ያገለግላል። ቪታሚን E ም እንደዛው በተለይ ቆዳዎቻችን እንዳያረጅ ያደርጋል። Plus ደግሞ ፀጉራችንም እንዳይነቃቀልና ለተለያዩ free radical ኦችን በመከላከል ይታወቃል። እነዚህ ከቪታሚኖች ዋና ዋናዎቹ ናቸው። ሌላው iron ነው። Iron ም ታውቃላችሁ፣ iron ለሰውነታችን በጣም ያስፈልጋል። ከዚያ በላይ ደግሞ ለቆዳችንና ለጥፍራችን ሳይቀር ማለት ነው። ምክንያቱም iron በቂ የሆነ ኦክሲጅን በደማችን ውስጥ እንዲኖርና ወደ ቆዳችንም ደግሞ ብዙ ደምና ኦክሲጅን ይዞ እንዲሄድ ያደርጋል። Copper ነው ሌላው። Copper በተለይ copper ይሄ tyrosinase የሚባል ኢንዛይም ቆዳችን ላይ ያለ ብያችኋለሁ። ይሄ ኢንዛይም ሜላኒን የሚባለውን ፕሮቲን እንዲመረት ያደርጋል። ይሄ ኢንዛይም copper በውስጡ አለው ኢንዛይሙ ማለት ነው። ስለዚህ የ copper እጥረት ካለ ቆዳችን ምን ይሆናል? አንዳንድ ጊዜ አይታችሁ ከሆነ እነዚህ የለምጽ በሽታ ያለባቸው ሰዎች አይታችሁ ከሆነ ቆዳቸው ላይ ነጫጭ የሚወጣባቸው የ copper እጥረት ያለባቸው ናቸው። ምክንያቱም ይሄ tyrosinase የምንለው ኢንዛይም copper ስላለው የ copper እጥረት ካለ ቆዳችንም ይሁን ፀጉራችን መልኩን ያጣል፣ ወይም ደግሞ ያለ ጊዜው ፀጉራችን ይሸብታል የ copper እጥረት ካለ። ሌላው ሴሌኒየም ነው። ሴሌኒየምም በጣም ወሳኝ ነው። በተለይ ለሰውነታችን እንደ antioxidant በመሆን ያገለግላል። ከዛ በተጨማሪ ደግሞ በተለይ ለእንቅርታችን ወሳኝ ነው፣ ለሆርሞን ማለት ነው። ለእንቅርታችን ሆርሞን እንቅርት ያው ወሳኝ ነገር ስለሆነ ወደኋላ ላይ እነግራችኋለሁ። ሌላው ዚንክ ነው። ዚንክም ለቆዳችን ብቻ ሳይሆን ለፀጉራችንም ብዛት በጣም ወሳኝ ነው። ይህን ነገር እጥረት ካለም ችግር ይፈጠራል። ሌላው omega 3 ነው። እነዚህ omega 3 የምንላቸው በቂ ስብ ከሌለም ቆዳችን ወይም ደግሞ ፀጉራችን ችግር ይገጥመዋል ማለት ነው። ስለዚህ ቪታሚንና ሚኔራሎች ላይ እጥረት ካለ የፈለግነውን ነገር ብናደርግ ለውጥ አይኖርም። ሌላኛው በዘር ነው። በዘር አሁን አንዳንድ ሰዎች አይታችሁ ከሆነ በዘር ምክንያት ፀጉራቸው ቶሎ የመመለጥ ያለ ጊዜው ሊሆን ይችላል። በ30 በ40ዎቹ ቶሎ ቀድመው፣ ሽበትም እንደዛው በቀላሉ ፀጉራቸው እንትን ይሆናል፣ ነጭ ይሆናል ማለት ነው። እነዚህ እንግዲህ በዘር ይሄ ተፈጥሯዊ ነገር ስለሆነ ምንም ማድረግ አይቻልም። በሕክምናም ያን ያክል ለውጥ ላይመጣ ይችላል ማለት ነው። ሌላኛው ውጥረት፣ መናደድ፣ መበሳጨት፣ በስራ መወጠር፣ የሆነ sustained የሆነ stress ካለብንም ይሄ cortisol የምንለው ሆርሞን ደማችን ውስጥ ከጨመረ ለሽበት ልንጋለጥ እንችላለን። ፀጉራችን ሊሳሳ፣ ሊነቃቀል፣ ሊሰባበር ይችላል ማለት ነው። ስለዚህ በተለይ cortisol አንደኛ በሰውነታችን ውስጥ inflammation ቁስለት እንዲበዛ ያደርጋል። Plus ደግሞ catabolic ነው። Catabolic ማለት እንግዲህ ለፀጉራችንና ለቆዳችን ፕሮቲን ያስፈልጋል ብያችኋለሁ። ያንን ፕሮቲኑን ለቆዳችን የሚያስፈልገውን ፕሮቲን digest ያደርገዋል ማለት ነው። ወደ amino acid ይቀይረዋል ማለት ነው። ስለዚህ catabolic ስለሆነ ወይም ደግሞ የፕሮቲን መጠናችንን ስለሚቀንስ የ stress cortisol ሆርሞን በጣም መጥፎ ነው ማለት ነው ለፀጉር መሳሳት እንዲሁም ደግሞ ለተለያዩ ለቆዳ ላይ ችግሮች ይዳርገናል። Cortisol ውጥረት ጥሩ አይደለም። አሁን አንዳንድ ሰዎች አይታችሁ ከሆነ ወይ ከሀዘን በኋላ ወይ ከጭንቀት በኋላ ወይ ከተለያየ የስራ ጫና በኋላ ፀጉራቸው ይሸብታል። አልፎ አልፎ አንዳንድ ነጫጭ ያወጣሉ። ያ የ stress ኡ ብዛት ነው ማለት ነው። ምክንያቱም እነዚህ ይሄ oxidative stress ስለሚያመጣ እነዚህ follicle ላይ ያሉትን melanocyte የሚባሉ ሴሎችን ምን ያህል damage ይሆናሉ ማለት ነው። ለዛ ነው ፀጉራቸው ነጫጭ የሚሆነው። ሌላው ሲጋራ ማጨስ ነው። ሲጋራ ማጨስ በ2 እጥፍ ወይ በ2.5% የቆዳችንን የመሸበት አቅም ይጨምራል የሚል ሳይንሳዊ ጥናት አለ። ስለዚህ ሲጋራ ለረጅም ጊዜ የምናጨስ ሰዎች አንደኛ የኦክስጅን መጠን ወደ ቆዳችን እንዳይሄድ እንከለክለዋለን። ኦክስጅን ያጥረዋል። ያ ኦክስጅን ካጠረው ደግሞ ልንሸብት እንችላለን። ፀጉራችንም በተገቢ ሁኔታ ላያድግ ይችላል ማለት ነው። ስለዚህ ሲጋራ ማጨስ ማቆም፣ በተለይ ወንዶች ላይ ይሄ ችግር ይከሰታል። ሌላው የሆርሞን መዛባት ነው። እንግዲህ አሁን ከአመጋገብ ጋር፣ ከ stress ጋር በተጨማሪ፣ ከአኗኗር በተጨማሪ ሆርሞን ከፍተኛ አስተዋጽኦ አለው። በተለይ ሕክምናዎችን የቤት ውስጥ ሕክምናዎችን አደርጋችሁ ምንም ለውጥ ከሌላችሁ ወይም ተደጋግሞ የሚመጣ ከሆነ hormonal ችግር ነው ማለት ነው። የሆርሞን መዛባት ችግር አለ ማለት ነው። የመጀመሪያው የታይሮይድ ችግር ካለ ነው፣ ወይም ደግሞ የእንቅርት ሆርሞን ችግር ካለ ነው። ይሄ እንግዲህ በብዛት ሴቶች ላይ ይከሰታል። የእንቅርት ሆርሞን ችግር ካለ ወይም ደግሞ ይሄ hypothyroidism የምንለው ወይም ደግሞ የእንቅርት ሆርሞን ማነስ ካለ የእንቅርት ሆርሞን እንግዲህ በተለያየ ምክንያት ሊቀንስ ይችላል። ቪዲዮ ሰርቻለሁ ስለ እንቅርት ሆርሞን actually፣ እሱን ዩቲዩብ ቻናሌ ላይ ማየት ትችላላችሁ። በተለያየ ምክንያት ለምሳሌ በሚኔራል እጥረት፣ በሴሌኒየም የምንለው ሚኔራል እጥረት ሊከሰት ይችላል። ከዛ በተጨማሪ ጉበታችን ላይ ችግር ካለ፣ ጉበታችን አብዛኛውን ታይሮይድ ሆርሞን 80% የሚሆኑ የታይሮይድ ሆርሞን የሚያመርተው ጉበታችን ነው። ጉበታችን ላይ ችግር ካለ፣ በተለይ የጉበት ስብ፣ የጉበት ቫይረስ፣ የቆየ የጉበት ህመም ካለብን የታይሮይድ ሆርሞን ላይ ችግር ይፈጠራል ማለት ነው። ስለዚህ የታይሮይድ ሆርሞን መዛባት ችግር ካለ ፀጉራችን ሊነቃቀል ሊሳሳ ይችላል። ሌላው የኤስትሮጅን ሆርሞን ነው። የኤስትሮጅን ሆርሞን ይሄም ሴቶች ላይ ነው በብዛት። ኤስትሮጅን እንግዲህ በተለያየ ምክንያት ሊጨምር ሊቀንስ ይችላል ማለት ነው። በተለይ ኤስትሮጅን የሚጨምርባቸው ምክንያቶች የመጀመሪያው ምንድነው? በተለይ ሴቶች እርግዝና ላይ ሲሆኑ፣ እርጉዝ ሲሆኑ ወይም ደግሞ የወር አበባ ሰሞን ሊሆን ይችላል። እንዲሁም ደግሞ የእርግዝና መከላከያ እንክብል ሲጠቀሙ የኤስትሮጅን ሆርሞን ይጨምራል። በዛ ሰዓት ሴቶች የፀጉር መርገፍ ይበዛባቸዋል ማለት ነው። ስለዚህ በዛን ጊዜ specifically በዛን ጊዜ የምናደርጋቸው ጥንቃቄዎች አሉ። ወደኋላ ላይ እነግራችኋለሁ። በዛን ጊዜ የሚመጣውን እንግዲህ hormonal ስለሆነ፣ ተፈጥሯዊ ስለሆነ እርግዝናን ያው ማንኛውም ሰው ይፈልጋል። Period ም ያው ተፈጥሯዊ ነው፣ ይመጣል። መከላከያም የታብሌት ልንወስድ እንችላለን። ስለዚህ እነዚህ የማይቀሩ ነገሮች ስለሆኑ risk ኡን መቀነስ ግን እንችላለን። ከዛ በተጨማሪ ደግሞ ሲያንስ ደግሞ በጣም ሲያንስ የኤስትሮጅን ሆርሞን ደግሞ በጣም ሊያንስ ይችላል። አንዳንድ ጊዜ በተለይ ጡት የሚያጠቡ ሴቶች ላይ ሊያንስ ይችላል። እንዲሁም እርጣት ላይ ያሉ ሴቶች፣ የወር አበባ ያቆሙ ሴቶች ላይ ኤስትሮጅን በጣም ሲያንስ androgen ወይም ደግሞ ቴስቶስትሮን የምንለው ሆርሞን በተቃራኒው ሊጨምር ይችላል ማለት ነው። ስለዚህ በተለይ ይሄ የኤስትሮጅን ሆርሞን ከፍ ዝቅ ማለት የፀጉር መርገፍ ሴቶች ላይ ሊከሰት ይችላል ማለት ነው። ሌላኛው androgen ነው። Androgen የምንለው በብዛት ወንዶች ላይ ነው ያለው ይሄ ሆርሞን፣ ነገር ግን ሴቶች ላይ በተወሰነ መልኩ አለ ማለት ነው። ግን በአንዳንድ ምክንያቶች ሴቶችም ላይ ወንዶችም ላይ ሊጨምር ይችላል። ለምሳሌ ወንዶች ላይ የሚጨምርበት ምክንያት አንደኛ በተለይ ስኳር፣ ለወንድም ለሴትም actually ይሄ ይሆናል። ስኳር የምናበዛ ከሆነ፣ inflammatory የሆኑ ምግቦችን የምናበዛ ከሆነ፣ ጣፋጭ ምግቦችን ስኳር የምናበዛ ከሆነ ይሄ የኢንሱሊን ሆርሞን እንዲጨምር ያደርጋል። ኢንሱሊን ሆርሞን ከተዛባ ደግሞ የ androgen ሆርሞንም አብሮ ሊዛባ ይችላል ማለት ነው። በዛን ጊዜ የ androgen ወይም ደግሞ ቴስቶስትሮን ሆርሞን ስለሚጨምር መጠኑ ወንዶችም ላይ የመመለጥ ችግር ይገጥማቸዋል። ሴቶችም ላይ ልክ እንደዛው ማለት ነው። ፀጉር መሳሳት ችግር ይከሰታል። ከዛ በተጨማሪ ደግሞ የቴስቶስትሮን ሆርሞን ስፖርት በጣም ክብደት የሚያነሱ ወንዶች አሉ። የቴስቶስትሮን ሆርሞን ከመጠን በላይ ሊጨምር ይችላል። ስፖርት በተለይ ለረዥም ጊዜ ክብደት የምታነሱ ወንዶች የቴስቶስትሮን መጠናቸው ከፍተኛ ይሆናል። በዛ ላይ ደግሞ የ protein powder ይወስዳሉ፣ የቴስቶስትሮን መርፌም ይወስዳሉ ለሰውነታቸውን ግብዳ ለማድረግ ማለት ነው። እንደዚህ አይነት ሰዎች አሁን ፀጉራቸው ስፖርት የሚሰሩ ሰዎች በብዛት ክብደት የሚያነሱ ራሰ በራ ይሆናሉ ማለት ነው። ያ ደግሞ የቴስቶስትሮን መጠናቸው በጣም ከፍ ሲል ነው ማለት ነው። ራሰ በራነት ወይም መላጣ ይሆናሉ ማለት ነው። ሴቶች ላይ የቴስቶስትሮን ሆርሞን ሊጨምር ይችላል። በተለይ እንደነገርኳችሁ ቦርጭ ካላቸው፣ ለምሳሌ ሴቶች ቦርጭ ያላቸው ሴቶች፣ ስለዚህ ይሄ እንትን ሊኖር ይችላል ማለት ነው። የ androgen testosterone ሆርሞን ሊጨምር ይችላል። ስለዚህ እንደዚህ የሆርሞን ችግሮች ካሉ check ማድረግ አለብን ማለት በተለይ እንደዚህ አይነት በቀላሉ የማይወገድ ነገር ካለ check ማድረግ ሆርሞን ግዴታ ነው። ሌላው የሆድ ዕቃ ችግር ነው። ቅድም ላይ እንደነገርኳችሁ ለምሳሌ ጉበታችን ላይ ችግር ካለ፣ የጨጓራና የአንጀት ችግሮች ካሉ፣ ለምሳሌ ጨጓራና አንጀት ላይ እንግዲህ የተለያዩ ባክቴሪያዎች ሊሆኑ ይችላሉ፣ ፈንገሶች ሊሆኑ ይችላሉ። ጉዳት ካለብን የሆድ ዕቃችን እንደ መስታወት ነው ማለት ነው። የሆድ ዕቃ ችግር ካለን ቆዳችን ላይ ችግር ይከሰታል ማለት ነው። እንደውም አሁን ጥናቶች እንደሚያሳዩ ከሆነ አብዛኛዎቹ የቆዳ ላይ ችግሮች የሚነሱት ከአንጀታችን እንደሆነ አሁን ሳይንስ ጥናት ያሳያል። ስለዚህ የሆድ ዕቃ ላይ ችግር ካለ የፈለግነውን ክሬም ሎሽን ብንቀባ ውስጣችን ከውስጥ ነው ብያችኋለሁ ማከም ያለብን፣ inside out ነው። ውስጣችን ጤናማ ካልሆነ የፈለገ ነገር ቢሆን የውጫችን ነገር አያምርብንም ማለት ነው። ስለዚህ የሆድ ዕቃ ችግር ካለ ቶሎ ጨጓራ አንጀት ላይ፣ የስኳር ህመም ካለብን፣ የስኳር ህመም ታውቃላችሁ መጥፎ ነው ለቆዳ። እነዚህ ነገሮች ካሉ ቆዳችን ሊሸብት ይችላል፣ ሊነቃቀል ይችላል። ሌላው የፀጉር አያያዝ ችግሮች ናቸው። የፀጉር አያያዝ ችግሮች በርካታ ናቸው። ለምሳሌ ኢንፌክሽን፣ ቆዳችን ላይ ኢንፌክሽን ካለ ወይም ደግሞ የቆሻሻ መጠራቀም ነገር ካለ፣ ለምሳሌ እነዚህ አሁን dandruff ወይም ደግሞ dermatitis የምንላቸው ለምሳሌ ፎረፎር ሊሆን ይችላል። ደግሞ ለምሳሌ በንጽህና ፀጉራችንን ሊሆን ይችላል ቆዳችንን ማናጸዳው ከሆነ፣ በተለይ ራስ ቅላችንን በየጊዜው ምን ይሆናል ማለት ነው፣ ቆሻሻዎች ሊጠራቀሙ ይችላሉ፣ የሞቱ የቆዳ ሴሎች። እነዛ ደግሞ የቆዳ ማሳከክ ወይም ደግሞ dermatitis ሊያመጡብን ይችላሉ። እነዛ የማይወገዱ ከሆነ የቆዳችን ስሮች በባክቴሪያና በፈንገስ ይሞላሉ። ያ ደግሞ ፀጉራችን በቀላሉ ይነቃቀላል። አሁን ፎረፎር ያለባቸው ሰዎች አሁን በቀላሉ ፀጉራቸው ስለሚነቀል ኢንፌክሽን፣ የራስ ቅል ኢንፌክሽን ማስወገድ ያስፈልጋል። ሌላው ኬሚካሎች ናቸው። ኬሚካሎች እንግዲህ ሻምፖ ላይ ያሉ፣ conditioner ላይ ያሉ፣ ዘይቶች ላይ ይኖራሉ፣ ሳሙና ላይ ይኖራል። Even ራሱ ሻወር የምንወስድበትም ውሃ ጤነኛ አይደለም። በአሁኑ ሰዓት የተለያዩ fluoride፣ chlorine ይጨመርበታል። እነዚህ ኬሚካሎች በተለይ እነዚህ ቆዳችን ስር ያሉ ሴሎች follicle የምንላቸው ወይም ደግሞ እነዚህ melanocyte የሚባሉ ሴሎች ላይ ጉዳት ያደርሳል ኬሚካሉ ወደ ሰውነታችን ከገባ። ለምሳሌ sulfate፣ parabens፣ አልኮል፣ እነዚህ ፍሎራይድ እና ክሎሪን ያልኳችሁ ሻምፖ ላይ ካሉ፣ ሻምፑ ላይ፣ conditioner ኡ ላይ ካሉ እነዚህ እንግዲህ ወደ ሰውነታችን ሊመጠጡ ይችላሉ ማለት ነው። በተለይ ቶሎ ብለን ወዲያውኑ የማናስወግዳቸው ከሆነ፣ ከቆዩ ማለት ብዙ ቀን ከቆየ ኬሚካሉ ፀጉራችን ላይ ወደ ሰውነታችን ይመጠጥና እነዚህን የፀጉራችንን ስሮች የሚበቅሉበትን ቦታ damage ያደርገዋል ወይ burn out ያደርገዋል ማለት። ስለዚህ ኬሚካሎች በጣም ስትገዙ ለምሳሌ ከ sulfate፣ ከ parabens፣ ከአልኮል፣ ከፍሎራይድ፣ ከክሎሪን ነፃ ቢሆን፣ ከአልሙኒየም ነፃ ቢሆን ጥሩ ነው ማለት ነው። ስለዚህ እነዚህ ኬሚካሎችን ማስወገድ ያስፈልጋል። Plus ደግሞ መድኃኒቶችን ያለ ሐኪም ትዕዛዝ አለመውሰድ። ምክንያቱም መድኃኒቶችን ብዙ በወሰድን ቁጥር ጠቃሚ የሆኑ ባክቴሪያዎች ከአንጀታችን ላይ፣ ከጨጓራ ላይ ይጠፋሉ። እነዛ ጠፉ ማለት ደግሞ ቪታሚኖችና ሚኔራሎችን ወደ ሰውነታችን መግባት አይችሉም፣ አይመጠጡም። አንጀታችን ላይ ችግር ካለ፣ ምግብን ብንበላም አንጀታችን ላይ ችግር ካለ በተለይ መድኃኒቶች ተጽዕኖ አላቸው ለረጅም ጊዜ የሚወሰዱ። ሌላው ማድረቂያ ነው። ስናደርቅ እንግዲህ ፀጉራችንን ታጥበን ሊሆን ይችላል። እንግዲህ ስናደርቅ በብዛት ብዙዎቻችን እንግዲህ በተለይ blower የሆነ የፀጉር ማድረቂያ የተለያዩ ማሽኖች አሉ፣ ከፍተኛ ሙቀት ያላቸው ማለት ነው። እነዛን ስንጠቀም የቆዳችንን ስሮች ወይም ደግሞ የፀጉራችንን ስሮች፣ እነዚህ follicle የምንላቸውን ለከፍተኛ ሙቀት የምናጋልጣቸው ከሆነ ለረዥም ጊዜ በተጠቀምን ቁጥር ፀጉራችን የመነቀል እድል ይኖረዋል። በተለይ እርጥበት ካገኘው በቀላሉ ይነቀላል። ማበጠሪያ ስንጠቀም በቀላሉ ሊነቀል ይችላል። ስለዚህ ፀጉራችንን ለከፍተኛ ሙቀት ማጋለጥ፣ በተለይ የፀጉር ማድረቂያ ከምትጠቀሙ በዚህ በ blower መጠቀም ነው፣ በአየሩ ማለት ነው። ይሄ hair blower የምንለው ማለት ነው። በንፋሱ ብቻ ወይም ደግሞ አየር ላይ ማድረቅ ነው እንጂ በሙቀት ማድረቅ አይመከርም። ሌላኛው የፀጉር ፋሽኖች ናቸው። ለምሳሌ ፀጉርን ስናስር ሊሆን ይችላል። ፀጉርን ደግሞ ልናጥፈው እንችላለን። የተለያዩ ኬሚካሎችን አድርገን ደግሞ ፀጉራችንን ለማለስለስ ልንጠቀም እንችላለን። ለማስረዘም ብለን ለተለያዩ የፀጉር ላይ ፋሽኖች አሉ። ፀጉራችንን የተለያዩ ቅርጽ ለመስጠት ማለት ነው። እንደዚህ አይነት ነገሮች የፀጉራችንን ስር ይጎዳሉ። ስለዚህ እነዚህ ማስወገድ ያስፈልጋል ማለት ነው። ስለዚህ አሁን መንስኤዎቹን ከተናገርኩኝ ወደ መፍትሄው ነው የምመጣው። በመጀመሪያ ደረጃ እንግዲህ በቤታችን ምን ማድረግ አለብን ነው። በተለይ ቅድመ ጥንቃቄም ስለሚያስፈልግ የመጀመሪያው አመጋገብን ማስተካከል ነው። ቅድም ላይ ነግራችኋለሁ። ወደ 90% የሚሆነው ቆዳችንና ፀጉራችን ጥፍራችን ሳይቀር፣ መገጣጠሚያዎችን፣ ቆዳችን፣ አጥንታችን ሳይቀር ከፕሮቲን የተሰራ ነው ብያችኋለሁ፣ 90%ቱ። ስለዚህ በቂ ፕሮቲን መውሰድ፣ ጤናማ ስቦችን በተለይ omega 3 ማለት ነው። Omega 3 መውሰድ አለብን። በቂ ፕሮቲን መውሰድ ከእንስሳትም ከእጽዋትም ሊሆን ይችላል። Actually ፕሮቲኖችን መውሰድ እንችላለን። አትክልትና ፍራፍሬ፣ አትክልትና ፍራፍሬ እንግዲህ በተለይ እነዚህ ላይ የጠቀስኩላችሁን እነዚህ ቪታሚኖችን በቀላሉ ለማግኘት ይረዳናል። ስለዚህ ሁልጊዜም ቢሆን አትክልትና ፍራፍሬ በተለይ ችግሩ ያለብን ሰዎች ካለን ጤናማ ስብ፣ ፕሮቲንና አትክልትና ፍራፍሬ ሁሌም መለየት የሌለባቸው ናቸው። ከዛ ውጭ ደግሞ ስኳር ነገሮችን መራቅ አለብን ማለት ነው። ሌላው የራስ ቅል ማሳጅ ማድረግ እንችላለን። የራስ ቅል ማሳጅ የምናደርገው ለምንድን ነው? በዘይት ነው። በዘይት ነው በብዛት የምናደርገው። ለምሳሌ የ rosemary ዘይት መጠቀም እንችላለን። እነዚህ ዘይቶች እንግዲህ በቀላሉ ወደ ሰውነታችን ሲመጠጡ በቀላሉ እነዚህ ቪታሚኖችና ሚኔራሎችን ማግኘት እንችላለን። Plus massage ስናደርገው ፀጉራችንን በቂ የሆነ ደም ወደ ራስ ቅላችን እንዲሄድ፣ በቂ የሆነ ኦክሲጅን ወደዛ እንዲሄድ እናደርጋለን። Plus እነዚህ የተለያዩ በውስጣቸው በተለይ የ rosemary ዘይት ሊሆን ይችላል፣ የ castor ወይም የጉሎ ዘይት ሊሆን ይችላል። Organic የሆኑትንና ጥራታቸው አሪፍ የሆነውን እና የነገርኳችሁ እነዚህ ኬሚካሎች የሌላቸው የአቮካዶ፣ የኮኮናት ዘይት፣ የወይራ ዘይት፣ እነዚህ ነገሮች ብትጠቀሙ፣ ፀጉራችሁ ማሳጅ ብታደርጉት በጣም አሪፍ ነው። Plus እነዚህን ተጠቅማችሁ ግን ከ1 ሰዓት ከ2 ሰዓት ከተወሰነ ጊዜ በኋላ ግን መታጠብ መቻል አለባችሁ ማለት ነው። አለበለዚያ ቆዳችሁ ላይ ለረዥም ሰዓት፣ ለአንድ ቀን፣ ለ2 ቀን፣ ለ3 ቀን የምትተውት ከሆነ የቆዳችሁን ክፍተቶች፣ pore ኦች ትዘጓቸዋላችሁ። ያ ደግሞ ተዘጉ ማለት አደጋ ነው ማለት ነው። ስለዚህ ሁልጊዜም ቢሆን እነዚህን ቅባቶች፣ ዘይቶች ከተጠቀምን በኋላ መታጠብ አለብን። ማሳጅ እያደረግን የተወሰነ ጊዜ ግን absorb እንዲሆን፣ ወደ ሰውነታችን እንዲመጠጥ ጊዜ መስጠት አለብን፣ አንድ 2 ሰዓት የሚሆን ማለት ነው። ስለዚህ ይሄ አንደኛው መፍትሄ ነው። ሌላኛው የቀይ ሽንኩርት ልጣጭ ሊሆን ይችላል፣ ጁሱን ፀጉራችን ላይ ማድረግ ሊሆን ይችላል። በተለይ እንትን ያለብን ሰዎች ይሄ androgenic alopecia የምንለው አለ። Alopecia ማለት ምንድን ነው? አንዳንድ ሰዎች አይታችሁ ከሆነ ከዚህ ከራሳቸው መሀል ላይ መላጣ የሚያወጡ አሉ። እንዲሁም ደግሞ ገባ ገባ አልፎ አልፎ ደግሞ ፀጉራቸው እንትን የሚሉ አሉ፣ የሚሳሳባቸው ሰዎች አሉ። አንዳንድ ቦታ አለፍ አለፍ ብሎ ራሳቸው ላይ እንደዚህ አይነቱ ላይ መላጣው ላይ ማለት ነው። ቀይ ሽንኩርት በጣም ወሳኝ ነው። ቀይ ሽንኩርት በውስጡ quercetin የሚባል ንጥረ ነገር አለው፣ ሰልፈር አለው፣ anti-inflammatory ነው እና ስለዚህ በተለይ ለረዥም ጊዜ ከ4 እስከ 6 ሳምንት ያክል ብትጠቀሙት ይሄ ነጭ ሽንኩርቱን መላጣው ያለበት ቦታ ላይ ፈሳሹን ሊሆን ይችላል ጁስ አድርጋችሁ ወይም ደግሞ የተወሰነ ከትፋችሁ ማድረግ ትችላላችሁ። ይህን መጠቀም ትችላላችሁ። በጣም ወሳኝ ነው ማለት ነው ቀይ ሽንኩርት። ሌላው apple cider vinegar ነው። ይሄ ደግሞ በተለይ ቆዳችን ላይ የተለያዩ ፎረፎር ካለብን ወይም ደግሞ ሌላ ባክቴሪያ ነገር ካለ ቆዳችን ላይ ምንድነው አንድ ብርጭቆ ውሃ ላይ አንድ የሻይ ማንኪያ apple cider vinegar በማድረግ በቀላሉ ቆዳችን ላይ ወይም ደግሞ ፀጉራችን ላይ እናፈሰዋለን፣ እናሸዋለን፣ ማሳጅ እናደርገዋለን። ከዛ ከተወሰነ ከ20 ከ30 ደቂቃ በኋላ ማጠብ እንችላለን፣ ወይም እንዲመጠጥ ያክል ጊዜ እናቆየውና ይህንን በሳምንት ሁለት ጊዜ በመጠቀም በቀላሉ ጥቅሙን ማግኘት እንችላለን ማለት ነው። ወሳኝ ነው። ሌላው በቂ ጨው መመገብ ነው። በተለይ ሴቶች የአዮዲን እጥረት ካለ የተለያዩ የእንቅርት ሆርሞን ችግር ይገጥማችኋል። ወይም ደግሞ የኤስትሮጅን ሆርሞን ችግር እንዳይገጥማችሁ በቂ ጨው መመገብ አለባችሁ። በቀን 2000 ሚሊግራም በቀን መመገብ አለባችሁ። አለበለዚያ የጨው እጥረት ካለ የተለያዩ የእንቅርት ሆርሞን ችግርና የኤስትሮጅን ሆርሞን መዛባት ይገጥማችኋል። በቂ ጨው እኛ ሀገር ችግር የለም። ውጭ ላላችሁ ግን sea kelp የሚባል ጨው አለ። እሱን supplement ገዝታችሁ መጠቀም ትችላላችሁ። ሌላው በተለይ የሆድ ዕቃ ችግር ካለብን ምንድነው? በተለይ የሆድ ድርቀት፣ የሆድ መንፋት፣ እንደዚህ እንደዚህ የጨጓራ ላይ የአንጀት ችግር ካለብን bone broth ወይም ደግሞ መረቅ ሁልጊዜ መጠቀም አለብን። መረቅ glycine የሚባል ንጥረ ነገር በውስጡ አለው። ይሄ glycine የምንለው ንጥረ ነገር collagen synthesis ወይም ደግሞ ፕሮቲን ሰውነታችን በቀላሉ በ10 በ20 ደቂቃ ውስጥ ወዲያውኑ ወደ ሰውነታችን የሚገባ ማለት ነው እና በጣም ፈጣን የሆነ metabolize የሚሆን ፕሮቲን glycine የሚባል ንጥረ ነገር ስላለው መረቅን በተለይ የፀጉር መሳሳት እንደዚህ አይነት መላጣ የሆናችሁ ሰዎች መረቅ መጠጣት አለባችሁ በየቀኑ ማለት ነው እስከሚስተካከል ድረስ። Actually መረቅ ሁልጊዜ የምትጠቀሙ ችግር የለውም። ሌላው sauerkraut ነው። Sauerkraut ማለት ከ fermented የሆነ cabbage ወይም ጥቅል ጎመን ጨው ጋር አድርጋችሁ ከአንድ ሳምንት በኋላ ብትጠቀሙ በተለይ ይሄ ጠቃሚ የሆኑ ባክቴሪያዎች አንጀታችሁ ላይ እንዲበዛ ስለሚያደርግ እነዚህ ነገሮች ወሳኝ ናቸው ብትጠቀሙ በቤታችሁ። አሁን supplement ኦችን ነው የምነግራችሁ። Supplement ኦች እንግዲህ በብዛት በተለይ ችግሩ ላለባችሁ ሰዎች ነው። ብዙ ጊዜ ሞክራችሁ ላልተሳካላችሁ ሰዎች vitamin B complex መውሰድ ትችላላችሁ። Vitamin B complex actually እነዚህ biotin፣ vitamin B12 የምንላቸው ለብቻ ለብቻ መውሰድ እንችላለን። Biotin በተለይ ለፀጉር ብዛት እንዳይሰባበር ያደርጋል። Vitamin B12ም እንደነገርኳችሁ ፀጉራችሁ እንዳይሸብት ያደርጋል። ነገር ግን ሁሉንም ጥቅም ለማግኘት vitamin B6 የሚባል አለ፣ B2፣ B7 የሚባሉትን በአንድ የተሰራ vitamin B complex የሚባል አለ። እሱን መውሰድ ነው ማለት ነው፣ እንደዚህ አይነት ችግሩ ላለባችሁ ሰዎች። ሌላው የ zinc supplement ነው። ዚንክ በተለይ ወንዶች ላይ፣ ወንዶችም ላይ ሊሆን ይችላል፣ ሴቶች ላይ መሀል ላይ የፀጉር መላጣ ካላችሁ፣ የራስ ቅላችሁ መሀል ላይ አንዳንድ ጊዜ ራሰ በራነት የሚገጥማችሁ ሰዎች አላችሁ። እንደዚህ አይነት ችግር ላለባችሁ zinc supplement በጣም ወሳኝ ነው። Plus የፀጉር መሰባበር ችግር ላለባችሁ ሰዎች ዚንክ በጣም ወሳኝ ነው። Supplement ኡ መውሰድ አለባችሁ። ሌላው vitamin D እና E ነው። Vitamin D እና E actually ጤናማ ስቦችን ከተመገባችሁ፣ ስለ vitamin D actually ቪዲዮ ሰርቻለሁ፣ እሱ ማየት ትችላላችሁ። በጣም ወሳኝ እንደሆነ ለፀጉራችን vitamin D እና E supplement ኦቹን መውሰድ አለባችሁ፣ በተለይ የፀጉር ችግር ካለባችሁ ማለት ነው። ምክንያቱም የቪታሚን ዲ እጁ ረዥም ነው፣ ለፀጉራችን ይሁን ለተለያዩ የሰውነታችን ክፍል ብዙ receptor ኦች ስላሉት vitamin D እና E ሁልጊዜ በተለይ እዚህ ችግር ካለባችሁ check አድርጋችሁ መውሰድ ትችላላችሁ። Selenium supplement ቅድም ላይ እንደነገርኳችሁ ለታይሮይዳችን ወሳኝ ነው። Plus ደግሞ antioxidant ነው። የ selenium supplement ብትወስዱ ቆንጆ ነው። ከዛ በተጨማሪ iron እና copper፣ iron እና copper በተለይ ለፀጉር እንትን ሽበት እንዳይኖርብን ማለት ነው። የ iron እጥረትና የ copper እጥረት ካለ ፀጉራችን ያለ ጊዜው ሊሸብት ይችላል፣ ነጭ ሊሆን ይችላል። ያንን ተፈጥሯዊ የሆኑ መልኩን ያጣል ማለት ነው። ስለዚህ የ iron እና የ copper supplement መውሰድ አለብን። በተለይ የ iron እና የ copper ን actually ፕሮቲን፣ በቂ ፕሮቲን ከወሰድን ከእጽዋትም ከእንስሳትም እናገኘዋለን። ግን አንዳንድ ጊዜ የሆድ ዕቃ ችግር ካለብን ላናገኝ እንችላለን የተመገብነውን። ስለዚህ supplement ኡ ብንወስድ ጥሩ ነው። በዛ ላይ ደግሞ vegan የሆኑ ሰዎች አሉ። የእንስሳት ውጤቶችን የማይመገቡ vegan የሆኑ ሰዎች እጥረት ያጋጥማቸዋል። ስለዚህ supplement መውሰድ አለባቸው። ሌላው የአሳ ዘይት ወይም ደግሞ cod liver oil የምንለው ነው። Cod liver oil እንግዲህ ወይም ደግሞ የአሳ ዘይትን መውሰድ ትችላላችሁ። በውስጡ vitamin A ያለው፣ vitamin D ያለው፣ vitamin E ያለው plus omega 3 ያለው ማለት ነው። ስለዚህ cod liver oil ም በጣም ወሳኝ የሆነ በተለይ የቆዳ ላይ ችግር፣ የፀጉር ችግር ካለብን ይህንን ሁልጊዜ መውሰድ አለብን ማለት ነው። ስለዚህ cod liver ወይም የአሳ ዘይት ይህ ወሳኝ ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። በትክክል ይህንን ነገር ከተጠቀማችሁና ችግር ካለባችሁ በተለይ የሆርሞን ችግሮችንና የሆድ ዕቃ ችግሮችን ካስተካከላችሁ እንዲሁም ደግሞ የፀጉር አያያዝ ችግራችሁ ከተስተካከለ ያለምንም ጥርጥር ማንኛውንም አይነት ከዘርና ከእድሜ ውጭ ማለት ነው። ያው በዘርና በእድሜ ምንም ማድረግ አይቻልም። ከዛ ውጭ ያሉትን ችግሮች ማስተካከል ይቻላል። ይህንን ነገር step ኡን በትክክል ከተጠቀማችሁ በተለይ ይሄ ችግሩ ያለባቸው በርካታ ሰዎች ስላሉ ወንዶችም ሴቶችም ለብዙ ሰዎች እንዲደርስ share እና like ማድረግ አትርሱ። ስለዚህ የዛሬው ቪዲዮ በዚህ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።